እንደዚህ ስትሆን እኮ ለመጀመሪያ ጊዜክ ነው።
እኔም ሲደክመኝ የመጀመሪያ ጊዜ ነው። የመጀመሪያ ጊዜ።
ጋሼ ደከመክ?
ደከመኝ ደከመኝ። ልጄን ማዳን አልቻልኩም። ምሳሌ ማዳን አልቻልኩም።
አባዬ ምንድን ነው ልሞት ነው እንዴ?
አይ አትሞችም የኔ ልጅ። እኔ አባትሽ በሕይወት እያሉ አንቺ አትሞችም። እሺ አትሞችም የኔ ልጅ።
እና ለምን እንደምታለቅሱት?
ከዚህ በኋላ ወደ ኋላ የለም። በጥይት መቶኝ፣ በጩቤ አስወግቶኝ፣ ከቤቱ አስወጥቶኝ፣ ስንት ነገር አሳቶኝ። ከዚህ በኋላ ለብሩክ እኔ ምንም አይነት ርህራሄ የለኝም። በቃ።
ለብሩክ ነገርሽው?
አዎ፣ ግን እሱ ታቆጣኝ፣ ብትያዥስ ምናምን አለኝ።
ልክ እኮ ነው። ብትያዥ ብቻ ሳይሆን ብትሞችስ?
ቅድስትስ ብትይ? አዎ እሷንማ ልክ ብሩክ እስር ቤት እንደገባ አጋቾቹ እኔ ጋር እንዲያመጧት አድርጌ ምን እንደማደርጋት ሁላ አላውቅም።
ሁለተኛ እዚህ መስኮት ላይ ባገኝሽ እንደዚህ አንጠልጥዬ ነው የምጥልሽ።
እሱም እረፍት ነበር።
እንዴት ነው ጥጋብ እንደዚህ አፍንጫሽ ላይ መጣው?
አዎ ዝና ነኝ።
ምን ፈለገ ደወልክ?
ቆምጣጣ ድሃ ምን አለ ብዬ እፈልጋለሁ።
እንደ ድሮ የምፈራ መስሎ ነው። ይኸውልህ ስልኩን ልዘጋው ነው።
ወንድ ነህ፣ እስኪ ዝጋው ስልኩን።
ኩላሊቴ የሚጠቅም ከሆነ እንብለውና በቃ ጩጫዋን እናሳክማት። ቡራ።
ይሄ ጸጉር ገባ ገባ ያለው
ኧረ ተቀጥቅጦ ነው መሰለኝ መንገድ ላይ ወድቆ።
ምን ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም።
ማህሌት እዚህ ጋም ያደረገችው ነገር ያን ያክል የሚያስገርም አይደለም። ለምን ከዚህ በፊት እሷ ምሳሌን ቤት ውስጥ በመርዝ ለመግደል የምትሞክር ሴትዮ አሁን ደግሞ ሞገስ እዚህ ጋር ወድቆ ጉዳት ደርሶበት ሰዎቹ ራሱ ምነው ታውቁታላችሁ እንዴ ብሎ ሲጠይቋቸው ሞገስ ብሎ እያሾፉ አራና ቆም ብሎ እንደማያውቀው ሰው act ማድረጋቸው አያስገርምም። ግን የኤፍራታ ትንሽ ከማህሌት በሆነ ነገር ትሻላለች ብለን የምንጠብቅ ኤፍራታ ከማህሌት ጋር ሆና ሞገስን አናቆም አራና ቆም ብሎ እዛ ጋር act ማድረጋቸው ትንሽ የሚያስገርም ነው። የማህሌት ባያስገርምም የኤፍራታ ግን ምን ያክል እሷም ሄዳ ሄዳ ማህሌትን መምሰሏን የሚያሳይ ነው ማለት ነው። ምናልባት አሁን እዚህ ጋር ምን ይታወቃል፣ ዳጣ እየሮጠች መታለች እና እዛ ጋር አሁን ሞገስ ብላ ቀና ለማድረግ ስትሞክር ወይ ደግሞ ስልክ ደውላ ብሩክን ለመጥራት ስትሞክር ማህሌት እየፎከረችባት ስለነበረ ባለፈው ዳጣ ስለወጋቻት እኔ እቺ ልጅ የማረጋትን እኔ ነኝ የማውቀው ብላ ስትፎክር ስለነበረ አሁን ደግሞ እዚህ ጋር ዳጣን ወቅተሽኝ ብላ እሷ የሞገስን ነገር ትታ ከዳጣ ጋር ሌላ ነገር ግብ ግብ ውስጥ ለመግባት ልትሞክር ትችላለች። ባለፈው ወቅተሽኝ እንደዚህ አድርገሽኝ ብላ ከእሷ ጋር ጥል ለመፍጠር ወይ ደግሞ አሳስርሻለሁ እንዲያረግሻለሁ ብላ ከእሷ ጋር ሌላ ነገር ውስጥ ለመግባት ታስባለች ማለት ነው። ማህሌት ያን ያክል የሰው ጉዳት ምንም አያሳስባትም። እሷ በቃ ሰውን መግዷት ነው እንጂ ለሰው ትንሽ መራራት፣ ትንሽ የሆነ ሰብአዊነት ራሱ የጎደላት ሴት ነች ማለት ነው። እዚህ ጋር ሞገስ የፈለገ ነገር ቢሆን ከዚህ በፊት አብሮ ጥሩ ጊዜ አሳልፏል፣ አብሮ በልቷል፣ አብሮ ጠጥቷል። ምንም ቢሆን እዛ ጋር ተዘርሮ ወድቆ ሙሉ ለሙሉ አውቀዋለሁ ባትል ራሱ እንደዚህ ሰው በሰው አውቀዋለሁ ብላ ወይ ደግሞ ለብሩክ ደውላ ነግራ ከዛም መሄድ ትችላለች። እሷ መንካት ከደበረ ራሱ እሷ ግን እዛ ጋር ኧረ እኔ አላውቀውም ብላ ጭራሽ አይቶት እንደማያውቅ ሰው ከሌላ ሰው ከውጭ ሰው እኩል እዛ ጋር ቆማ እያየችው ነበር ማለት ነው። እዚህ ጋር የዳጣ ጓደኛ ዳጣ ከዚህ በፊት አብሮ ጎዳና የምትኖር ልጅ ደውሎላት ለዳጣ ባይነግራት ኖሮ እነ ማህሌት ለሞገስ እዚህ ጋር ምንም እርዳታ አያደርጉለትም ማለት ነው። ደግሞ የደበደቡት ልጆች ምናልባት ዝና የላካቸው ልጆችም ይሆናሉ ወይ ደግሞ እንዲሁ ሊሰርቁት ኪስ ውስጥ ያለውን ብርና ስልኩ ምናምን ሊወስዱበት ሊሆኑ ይችላሉ። እዚህ ጋር ምንም አልታወቀም። ግን ዝና ደውሎ ሲፎክርበት ነበር። ያን የሞገስን የት ነው ያለው ሰክረሃል መሰለኝ ሲለው ቡልቡላ ማዞሪያ ነኝና ከፈለክ እዛ ነው ያለው ሲለው ነበር። ምናልባት ዝና አሁን ሄዶ ከሱ ጋር ግብግብ መፍጠር አልፈልግም እኔ ለሱ ብዬ እዛ ድረስ መሄድ አይጠበቅብኝም ብሎ ለልጆች የሆነ ብር ሰጥቶ እሱ ካስደበደበ ነው ወይ ደግሞ ልጆቹ በእርግጥ ያገኙት መንገድ ላይ እሱ ሰክሮ እየተንገዳገደ ሲሄድ ነበር። ምናልባት አሁን ስልኩ ምናምን ሊወስዱበትም ይችላሉ ወይ ደግሞ ተልኮ መጥቶ ይሆናሉ። እዚህ ጋር ምንም የታወቀ ነገር የለም። ልጆቹ ከየትም ጡ ከየትም ጡ ማለት ነው። ግን ሞገስ በጣም በራሱ አዝኖ በአንድ ሌሊት ነው ከዛ ማማ የወረድኩትና ምንም ወዳሌለው ሰው።
ወደ ድህነት የተቀየርኩት ብሎ አዝኖ ነበር። እንደዚህ በጣም በራሱ ተበሳጭቶ ሲጠጣ የነበረውና አመሸም ደግሞ ከዚህ በፊት አያምሸም ነበር። ጠጥቶ ቢሰክር ራሱ አምሽቶ መንገድ ላይ ሲሄድ ነው ይሄ ጉዳት የደረሰበትና እዛው አድሮ ሰዎቹ ራሱ ባይጎዱ፣ ሰዎቹ ራሱ የነሱ ድብድብ የነሱ ቦክስ ያን ያክል ባይጎዳው ራሱ እዚህ ጋር ብርድ ሊመታው ይችላል፣ ሌላ ጉዳትም ሊደርስበት ይችላል። እዛ ጋር ሌሊቱ ሙሉ እዛው መንገድ ላይ ተኝቶ አድሮ ማለት ነው። ሞገሰውን እዚህ ጋር ለተወሰነ ጊዜ ሆስፒታል መተኛቱ አይቀርም ማለት ነው። የሰዎቹ ምት አለ፣ በዛ ላይ ብርድ አለ። ሰዎቹም በእግራቸው እየረጋገጡ ስለነበረ ሌላ ጉዳትም ሊያደርሱበት ይችላል። እዚህ ጋር አሁን ደግሞ ብሩክ ቤት ሆኖ ራሱ በተፈጠረው ነገር በጣም እያዘነ ነበርና አሁን ደግሞ ጓደኛው ሞገስ እንደዚህ በመሆኑ ጭራሽ ደግሞ ሌላ ሀዘን ነው የሚጨመርበት። በፊትም በእኔ ምክንያት ነው እንደዚህ የሆንኮ፣ በእኔ ምክንያት ነው ንብረት ሁሉ የታገደው፣ እኔን ለማገዝ እኔን ለመርዳት ስትሞክር ነው ይሄ ሁሉ ነገር የደረሰብህ እያለው ነበርና አሁን ደግሞ እንዲህ ተደብድቦ ውጭ አድሮ ምናምን የሚለውን ሲሰማ ጭራሽ በቃ በእኔ ምክንያት ብሎ አሁንም ሊገሉት ነበር የሚለው ብሩክ ላይ ሌላ ሀዘን መፍጠሩ አይቀርም ማለት ነው። ብሩክም ዛሬ ጠጥቶ የማያውቀውን ሰክሮ የማያውቀውን ሰክሮ ተንገዳግዶ ነበር ወደ ቤት የገባው። ቅድስት ራሱ ባየችው ነገር በጣም ተገርማ ጠጥተ ነው ሰክረ ነው ከዚህ በፊት እንደዚህ አድርገህ አታውቅም ስትለው ነበር። እሷም ባየችው ነገር ተገርማ፣ ብሩክ ግን ደከመው፣ ታገሰ። ከዚህ በፊት ብዙ ነገር ችሎ ነበር። አሁን ደግሞ ያለው ነገር ሁሉ ከአቅሙ በላይ ሆነ። አንድ ያለው ተስፋ ሞገስ ነበር። የሞገስ ነገር ደግሞ አልሳካ ብሎታል። አሁን ደግሞ ምንም ተስፋ አልታያሉ። ቤትና መኪናው ራሱ ወደ ሌላ ቦታ ተፍተፍ ብዬ ልሽጥ ቢል ራሱ የሚመጣው ብር ልጁን ለማሳከም ስለማይበቃው ለዛም ለዛም ነው ብሩክ በጣም አዝኖ የምሳሌ ክፍል ሄዶ እሷን እያያት ቁጭ ብሎ ሲያለቅስ የነበረው ማለት ነው። ምሳሌም እያየችውን ህልም ነግራው ነበር። እሱ ህልም ደግሞ ትንሽ አስደንግጦታል፣ እሱንም ቅድስትንም ማለት ነው። እናቴ ሃይማኖት በህልሜ ነይ ነይ ብላ እየጠራችኝ ነበር ብላ ስትነግረው ቅድስት እዛ ጋር ደንግጣ ነበር። በቃ ልትሞትብን ነው የሚለውን ነበር እነሱ ያሰቡት። እሷም ህልሙን ሳትጨርስ ነው የተነሳችውና እዛ ጋር በጣም የምታሳዝን ምሳሌ ተኝቼ ህልሙን ልጨርስ እንዴ ስትለው ብሩክ እዛ ጋር አይ አይሆንም ተነሽ በቃ ሰዓቱ ረፍዳል ብሎ ነበር ይቀሰቀሳት። ምናልባት ተኝታ ህልሙን ከጨረሰችበት ትሞትብኛለች ብሎ አስቦ ይሁን ባናውቅም ግን ቀስቅሷት ነበር። ያን ያክል ነው ብሩክ በጣም በራሱ ያዘነውና ትሞትብኛለች የሚለው ልጅቷን ቀኑን እየቆጠረ ቀኗ እየተቃረበ ነው፣ በዚህ ቀን ውስጥ ካልታከመች ትሞትብኛለች ብሎ እያዘነው ያለው ማለት ነው። በዚህ መሀል ደግሞ የሞገስ እንደዚህ መሆን ሌላ ሀዘን የሚጨምርበት። አሁን ሞገስ ሌላ ሰው የለውም አጠገቡ ያለው እናቱ ሌላ ቦታ ነው ያለችው። እዚህ ጋር ያለው የእሱ የቅርብ የሚባል ሰው ብሩክ ብቻ ስለሆነ አሁን ቀጣይ የብሩክ ስራ ጓደኛውን ሞገስን ማስታመም ነው ማለት ነው። ማህሌት ደግሞ ዝና እንደመከራት ብሩክን ለማሳሰር ተፍ ተፍ እያለች ነው። አንዳንድ ነገሮች ለማስረጃ ብሩክ እንዲታሰሩ የሚጠቅሙትን ማስረጃዎች እየነገረች ነው፣ እየሰጠቻቸው ነው ለፖሊሶቹም። አሁን በእሷ ሂሳብ ዝና በመከራት ሂሳብ ብሩክ ከታሰረ ቅድስት በቃ ምንም አማራጭ የላትምና ልጅቷን ምሳሌን ይዛ ወደ ሀገሯ ትሄዳለች። ያኔ ቤቱ ባዶውን ይቀራል። በዝና እገዛ ደግሞ እንደምንም ብሎ ዝና ቤቱ ወደ ማህሌት እንዲዞር ያደርጋል። ያኔ እሷ ቤቱን ትወስዳለች፣ ጠቅልላ ቤቱንም መኪናውን የራሷን ታረጋለች ማለት ነው። እንደውም ለኤፍራታ ራሱ ቃል እየገባችላት ነው። ቤቱን ከወሰድኩኝ አንዱን ክፍል ላንቺ እሰጥሻለሁ እያለች እየነገረቻት ነው። ያን ያክል ነው ማህሌት ቤትና መኪናውን እንደምትወስድ በጣም እርግጠኛ ሆና ይሳካልኛል ብላ በቃ በ confidence በድፍረት ተሞልታ እያወራች ያለችውና በዝናም ተማምናለች። እሱም ባለፈው እንዳላት ከሱ ቃል አልወጣም እኔ እሱ ያለኝን ነገር ነው የማደርገው እያለች እሱም ያዛትን ነገር ሁሉ ነው የምታደርገው። ዝና በዛ በኩል በአንዳንድ ነገሮች ያግዛታል። ማህሌትም የክፋት ሀሳቦችን ታቀርብለታለች። እሱም በቃ እሷ የምትነግረውን ክፋት ወደ ራሱ እየወሰደ የሚጨማመረውን ጨማምሮበት የሚስተካከለውን አስተካክሎ እንዲህ አርጊ እንዲህ እናደርጋለን እያለ ለማህሌት እየነገራት ነው። ምናልባት አሁን እዚህ ጋር ብሩክን ካሳሰረችው ራሱ ቤትና መኪና ያለው በምሳሌ ስም ነው። እንዴት አድርጋ ወደ ራሷ እንደምትቀይር ባናውቅም ማለት ነው። ይሄንን ህጉም የሚፈቅድላት አይመስለኝም። ምንም በትዳር ብትኖርም የብሩክን ነገር ነው የምትካፈለው እንጂ በሌላ ሰው በልጁ ስም ያለውን ንብረት ወደ እሱ ተመልሶ ወይ ደግሞ ወደ ማህሌት ተመልሶ እንዴት እንደምታገኝ እዛ ጋር ባናውቅም ግን ዝና ቃል ገብቶላታል ይሄ ንብረት የእሷ እንደሚሆን ማለት ነው። ኤፍራታም ይሄ መሰለኝ ማህሌት እዛ ጋር ክፍል ሰጥሻለሁ፣ አንድ class ላንቺ ሰጥሻለሁ ብላ ቃል ስለገባችላት እዚህ ጋር ሞገስ ወድቆ ሲያዩ ማህሌት አራና ቆምኛ ስትላት በቃ ከማህሌት ቃል ላለመውጣት ከእሷ ላለመለየት እሷን ላለማስደበርና ላለመስቀየም እሷም ከማህሌት ጋር ሆና አራኛና ቆም ብላ እዛ ጋር ሞገስን የካዱት ማለት ነው። እዛ ጋር ችግር ላይ ሆኖ እሱ እገዛ ሲያስፈልገው እነሱ አናቆም ብሎ ይካዱት። ለዚህ ይመስለናል ኤፍራታ አሁን ከማህሌት ጋር ከተቃረንኩ አታግዘኝም፣ ወደፊት እንዲያታረገኝም ብላ ማለት ነው። እሷ በቃ ኤፍራታም እርግጠኛ ሆናለች በነገሮች ሁሉ ማህሌት እንደምታሸንፍና ሞገስና ብሩክ በቃ ባዶ እጃቸውን እንደሚቀሩ እሷም እርግጠኛ ሆና ነው ገና ካሁኑ ከማህሌት ጋር ልሁን ብላ ከእሷ ጎን የቆመችው ማለት ነው። ዝና ደግሞ በዛ በኩል በጣም ቅናት እያንጨረጨረው ነው። ሉላ ዛሬ ደግሞ እንደውም መስኮት ላይ ስትቆም ሁለተኛ እዚህ መስኮት ላይ ትቆሚና አሳይሻለሁ ብሎ እየፎከረባት ነበር። እሱ በጣም በራሱ ይቀናል። ይህን ያክል ለምን በራሱ እንደማይተማመን አጠገቡ ሆና ሚስቱ ሆና ከሱ ጋር እየኖረች አቅፏት እየተኛ አሁንም ሞገስ ጋር እየደወለ ይዝትበታል። እሷ ልተው አልቻለችም፣ እሷ ልረሳ አልቻለችም፣ እኔም በዚህ ምክንያት አልተውህም እያለ ሞገስ ላይም እየፎከረ ነበር። ይሄን ያክል ነው በቃ ዝና በራሱ የማይተማመንና የሱ ጉራና የሱ ከአቅም በላይ መጀነን ከልክ ያለፈ ማለት ነው። ይሄን ያክል ሉላን እየጨቆናት፣ ይሄን ያክል እየበደላት ማለት ነው። እሱ በራሱ ቤት በራሱ ሂሳብ የሚለው እወድሻለሁ፣ አፈቅርሻለሁ ነው የሚላት ሰው አሁን የሚወደውና የሚያፈቅረውን ሰው በዚህ ልክ አያሰቃይም። ነጻነት ሰጥቷት እሷም በቃ የሆነ ወጥታ እንደ ሌሎቹ ፈታ ብላ ብትመለስ ይሻላል እንጂ በዚህ ልክ እያሰቃያት እሷም ጥቁር ልብስ ለብሳ እየኖረች ከእሱ የሚታየው አንድና አንድ ነገር ብቻ ሞገስን አሸንፌው ከሱ እጅ መንጭቄ አግብቻታለሁ የሚለውን ነው የሚያስበው። ይሄን ያክል እንደ ዝና፣ እንደ ጀግንነት፣ እንደ ጀብድ ማለት ነው። የእሷ እዚህ ጋር መሰቃየት፣ የእሷ እዚህ ጋር በዚህ ልክ ማዘንና በዚህ ልክ መጎዳት ምንም እየመሰለው አይደለም። በቃ እሱ ከሞገስ ጋር ብቻ ነው የሚፎካከረው። ዛሬ እንደውም ጥሩ ዜና አለኝ ብሎ መጥቶ የሞገስ በቃ ባዶ እጅ መቅረትና ወደ ድህነት መቀመቅ መውረድ ለእሷ እንደሚያስደስታት ዛሬ ጥሩ ዜና አለ፣ surprise አለ ብሎ እየነገራት እየሳቀ ነበር። እሱ እዛ ጋር በቃ የሆነ እሷ ሉላ ወደ ሞገስ የተመለሰችው ሀብታም መሆኑን ሰምታ መስሎታል። እሷ በፊትም እሱ ደሃ ሆኖ ምንም ሳይኖረውም አብሮ በፍቅር እየኖሩ ነበር። እሱ ደግሞ እዚህ ጋር የሚያስበው በቃ ሞገስ ሀብታም ስለሆነ እኔን ትታ ወደ እሱ እየሄደች ነበር የሚለውን ያስበው። ዛሬ ደግሞ ጭራሽ ሞገስ ላይ እየፎከረ ነበር። ምናልባትም እዚህ ጋር ያስደበደበው እሱ ሊሆን ይችላል ማለት ነው።